በተለያዩ ሀገራት የሚገኙ ዲያስፖራዎች በአዲስ አበባ ከተማ እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝታቸውም ዲያስፖራዎቹ በእጅጉ እንደተደሰቱና በተለያዩ በማህበራዊ ሚዲያዎች ከሚሰሙት መረጃዎች በተለየ መልኩ አዲስ አበባ በእጅጉ ተለውጣ ማየታቸው እንዳስደሰታቸው ነግረውናል።
በጣም ነው የተለወጠው። አዲስ አበባ ድሮ አውቀዋለሁ። አሁን ግን በጣም ነው የተለወጠው። በጣም አድጋለች። በጣም ብዙ building ኦች ተሰርተዋል። አገሩን በጣም ነው ያማረው።
ብዙ በ YouTube ምናምን አይቼው ነበር እና በ live መጥቼ እስካየው ድረስ በጣም እንትን ብሎኝ ነበር፣ ጓጉቼ ነበር። በማየቴ በጣም ደስ ብሎኛል። በጣም ነው አዲስ አበባ የተለወጠችው። አድዋ ደግሞ ካሰብኩት በላይ ነው ሆኖ ያገኘሁት። ሁሉንም ታሪክ በግልጽ አሳየኝ። ማንነቴን ማወቅ ቻልኩኝ ማለቴ ነው።
ከኤርፖርት እንኳን እዚህ ስንመጣ መንገድ ላይም ያየነው ጸዳ ያለ ለውጥ ነው ያየነው። በጣም ደስ ብሎኛል።
በሌላ በኩል ደግሞ ዲያስፖራዎቹ በቀጣይ ወደ ሀገራቸው መጥተው በዚህ በልማቱ ላይ ለመሳተፍ ዝግጁ መሆናቸውንም አክለው ነግረውናል።
ኢትዮጵያ በጣም ነው ያደገችው። ስለዚህ ሁላችንም መተን እንጎብኛት እና በጣም ነው ደስ የምትለው። እኔ ወደፊትም ልጆቼን ማምጣት ነው ሀሳብ ያለኝ። እነሱም ኢንሻአላህ መጥተው፣ እኔ ኢትዮጵያን በጣም ነው የምወዳት እና እነሱም መጥተው ከኔ ጋር ይሄን ደስታ እንዲካፈሉ እጋብዛለሁ።
ከኢትዮጵያ ከውጪ ለወለድናቸው ልጆች በታሪክ እንጂ በአይን ላይ ላዩት ሁሉ ነገር አሳይተን እዚህ ሆነው life ላይ የራሳቸው አገር ሆኖ I mean proud ሆነው እንዲኖሩበት የምፈልገው ምኞቴ ነው እና አላህ ያሳካው ብዬ እነሱም በአቅማቸው ወይም በእውቀታቸው እዚህ መጥተው እንዲሰሩልን ነው የምንፈልገው። ለምን አንዱ በገንዘብ፣ አንዱ በእውቀቱ፣ አንዱ በኃይሉ፣ በሁሉም ነገር እንደ ድሮ አባቶቻችን እንዳሳለፉት እኛም ለትውልድ ማሳለፍ ምኞቴ ነው።
ዲያስፖራው ትውልደ ኢትዮጵያ ነው ውጭ ያለው እንትን backbone ኑ ይሆናል ለዚህ አገር። ግን ጥሩ አመለካከት እንዲኖረው ደግሞ መጥቶ ወይ በአሉባልታ ሳይሆን መጥቶ አገሩን አይቶ፣ እንግዲህ seeing is believing ይባላል አለ፣ ማየት ማመን ነው። መጥቶ አምኖ በሚችለው በብር ይሁን በእውቀት ይሁን በሚችለው አገሩን መጥቶ ቢረዳ ደስታ ነው። እሱም like ለሕሊናውም ነገ ትውስታ ይሆነዋል።
በመርሃ ግብሩ ላይ የተገኙት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር አቶ በላይነህ አቅና የጠቅላይ ሚኒስትሩን ጥሪ ተቀብለው ወደ ሀገራቸው የገቡ ዲያስፖራዎች መኖራቸውን ጠቅሰው ዲያስፖራዎቹ አዲስ አበባን በማህበራዊ ሚዲያ ከሚሰሙት ይልቅ በአይን ማየታቸው ለኢትዮጵያ ዘርፈ ብዙ ጠቀሜታ እንደሚኖረው ተናግረዋል።
አዲስ አበባ እውነት አሁን በፎቶና በቪዲዮ እንደምናያት ነች አይደለችም የሚለውን ማረጋገጥ ፈልገው ከኛ ተቋም ጋር communicate አደረጉ። ይሄ ደግሞ ምን ይጠቅማል? አንደኛ ሲያዩት ፌስቡክ ላይ ያለችው ሀገርና ኢትዮጵያ የምትባለው እኛ ውስጥ የምንኖራት ሀገር የተለያየች መሆኗን ጭምር እንዲመለከቱ ነው። ሁለተኛ ደግሞ ብዙ ዓመት ውጪ ይኖረዋል፣ ሀብት፣ እውቀት፣ ክህሎት አካብተዋል። ያንን ክህሎትና እውቀታቸውን ወደ ሀገራቸው አምጥተው አገራቸው ላይ እንዲሰሩ ለማበረታታትም ጭምር ነው የምናሳየው፣ እንዲነሳሱ ለማድረግ ጭምር ነው። አሁን የተሰራ ነገር ከማሳየት በስተጀርባ ሌላ አዲስ ነገር ደግሞ ውጭ ዓለም ላይ የሚያዩትን እነሱም እንዲሰሩ እነሱንም ጭምር ለማነሳሳት ስለሆነ ይሄን መሰረት አድርገን ነው እያስጎበኘን ያለ ነው።
ዲያስፖራዎቹ በተለያዩ የዓለም ሀገራት የሚኖሩ ትውልደ ኢትዮጵያውያን ወደ ሀገራቸው በመምጣት በልማትና ሀገርን በመገንባት እንዲሳተፉ ጥሪ አቅርበዋል። ትውልደ ኢትዮጵያውያን ዲያስፖራዎቹ ከአሜሪካ፣ አውስትራሊያ፣ ካናዳና ስዊድን እንዲሁም ከሌሎች ሀገራት የመጡ መሆናቸው ተመላክቷል።